ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምዐውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ዛሬ ወቅታዊ ታሪክን መሰረት ያደረገ የግዕዝ ቋንቋ ትምህርትን አዘጋጅቼላችኋለሁ። በመሰረታዊነት በአውደ ጥናት ዘግዕዝ ተመዝግበው ለሚማሩ የአንደኛና የሁለተኛ ደረጃ ተማሪዎች እንደ ልምምድ ይሆን ዘንድ የሚዘጋጅ ትምህርት ነው። ሆኖም ግን ቋንቋውን መማር ለምንፈልግ ሁሉ በጣም ጠቃሚ ግንዛቤን የሚሰጥ ትምህርት ስለሆነ ተከታተሉት። በዩቱብ፣ በፌስቡክ፣ በሌሎችም የሕዝብ መገናኛዎች ለሁላችሁም ስለሚለቀቅ ተከታተሉት። በዚህ ዝግጅት የምናየው ስለ አምላክ ሰው መሆንና ስለ ዓለም ድህነት ሲነገር ወይም ሊቃውንት ሲያስተምሩ ሲተረክ በሊቃውንቱ አንደበት ተዘውትረው በግዕዝ ቋንቋ ስለሚነገሩ ጠለቅ ያለ ምስጢር ስላላቸው ልዩ ልዩ ጥቅሶች ነው። ሊቃውንቱ እነዚህን ጥቅሶች ብዙ ጊዜ የሚጠቅሷቸው በግዕዝ ቋንቋ ነው። አንደኛ፣ ለምን በግዕዝ ቋንቋ ይጠቅሳሉ? ምክንያቱም ለመጽሐፍ ቅዱስ በጣም የቀረበና ጠለቅ ያለ መሰረታዊ ወይም የመጀመሪያውን ትርጉም ይዞ የሚገኘው የግዕዙ ጽሑፍ ስለሆነ ሲናገሩት ራሱ እርካታን ስለሚሰጥ በግዕዝ ይጠቅሱታል። ስለዚህ እነዚህን ተዘውትረው በግዕዝ ቋንቋ የሚጠቀሱትን ጥቅሶች ወደ አማርኛ እየተረጎምን እናያለን። ምክንያቱም ቋንቋውን ለማወቅ የበለጠ ይረዱናል። ስለዚህ በደንብ ደጋግመን መስማትና መከታተል ይኖርብናል። ታሪኩ በሕገ ልቡና፣ በሕገ ኦሪትና በሕገ ወንጌል በሦስቱ ሕግጋት የተከፈለ ነው። ማለትም ሕገ ልቡና ሲባል መጽሐፍ ቅዱስ ከመጻፉ በፊት የነበረው የሰው ልጅ ታሪክ ነው። ማለትም ያለ መጽሐፍ ቅዱስ በልቡናው ውስጥ በተጻፈ ሕግ ብቻ ይመራበት የነበረ ጊዜ ነው ሕገ ልቡና የሚባለው። ለዚህም ነው ሕገ ልቡና የምንለው። ሕገ ኦሪት የሚባለው ደግሞ መጽሐፍ ቅዱስ ተዘጋጅቶ ወይም በጽሑፍ የተዘጋጀ ሕግ ተሰጥቶን ያን ሕግ በመከተል ስንኖርበት የነበረ ጊዜ ነው። ሕገ ወንጌል ደግሞ አምላክ በሥጋዌ ሰው ከሆነ በኋላ ወይም በሆነ ጊዜ የተጀመረ ሕገ ወንጌል የሐዲስ ኪዳን ሕግ ነው እና በእነዚህ በሦስቱ ሕግጋት የተከፈለ ነው ታሪኩ። የሚጠቀሱት ጥቅሶችም በእነዚህ ሕግጋት ውስጥ የተጠቃለሉ ናቸው። በእርግጥ ሁሉንም መጥቀስ አንችልም፣ ግን ጎልተው የሚታዩትን ነው የምንጠቅሰው። በመሆኑም ከዚህ በላይ ባሉት ሦስት ሕግጋት ወይንም የታሪክ ምዕራፎች ውስጥ የሚከተሉትን ባጭሩ የምናይበት ዝግጅት ነው። አንድ፣ እግዚአብሔር ሰውን እንዴት እንደወደደውና ፍቅሩም ምክንያት አልባ እንደሆነ። ሁለት፣ ሰው እንዴት እንደተፈጠረና የአምላኩን ሕግ እንዴት እንደተላለፈ። ሦስት፣ ሰው ከክብሩ ከተዋረደ በኋላ ማለትም የእግዚአብሔርን ትእዛዝ ጥሶ ከክብሩ ከተዋረደ በኋላ ስለተሰጠው የድህነት ተስፋ። አራት፣ ስለ አምላክ ሰው መሆን የነቢያት ትንቢት፣ አምላክ ይወርዳል ይወለዳል እያሉ የተነበዩት የነቢያት ትንቢት ማለት ነው። አምስት፣ ስለ አምላክ ሰው መሆንና የትንቢቱ ፍጻሜ እንዴት እንደነበረ። ስለዚህ በእነዚህ ታሪኮች ውስጥ የሚጠቀሱ እነዚህን የሚገልጹ ጥቅሶች ናቸው። ጠቅለል ባለ አገላለጽ ሲገለጽ ከዚህ በላይ በአምስት ደረጃ የተነተንኳቸው የታሪክ ነጥቦች በአጭሩ ስንገልጻቸው ከሰው ልጅ በአምላክ መወደድ ጀምሮ እስከ ዘመነ ትንሣኤ ድረስ ያለውን ታሪክ ለመናገር ወይም ለማስተማር ከሚጠቀሱ ብዙ ጥቅሶች መካከል ጥቂቶቹንና ተዘውትረው በግዕዝ ቋንቋ የሚጠቀሱትን ጥቅሶች በግዕዝ እየጠቀስን ወደ አማርኛ እየተረጎምን ይዘታቸውን፣ የሥራ ድርሻቸውን አብራርተን እንማራለን ማለት ነው። ስለዚህ በደንብ መከታተል ይኖርብናል። ለዛሬው የምናየው የመጀመሪያውን አንድ ጥቅስ ብቻ ይሆናል። ምክንያቱም ብዙ ማብራራት ስላለብኝ በደንብ ቃላቱን እየከፋፈልን እያንዳንዱ ቃል ምን አይነት ቃል እንደሆነ፣ የሥራ ድርሻው ምን እንደሆነ፣ ምድቡ ምን እንደሆነ በጠቅላላ የቃላትን ትንታኔ እንማራለን። እንደነገርኳችሁ ይሄም ለግዕዝ ተማሪዎች አሁን በመማር ላይ በአሁኑ ጊዜ በመማር ላይ ላሉ የግዕዝ ተማሪዎች እንዲረዳ ተብሎ ስለሚዘጋጅ ያው ተማሪዎቹም ይህንን ሳስረዳ ሊገባቸው በሚችል ደረጃ ላይ ነው ያሉት። ስለዚህ ምናልባት አንዳንዶቻችሁ ግራ ልትጋቡ ትችላላችሁ። ሆኖም ግን ቀለል እያደረጉ ለማስረዳት እሞክራለሁ። በመጀመሪያ በሰው ልጅ የታሪክ ምዕራፍ ውስጥ ስለ ሰው አፈጣጠር የሚናገር የመጀመሪያ ጥቅስ ነው ዛሬ የምንማረው። በመጀመሪያው የሰው ልጅ የታሪክ ምዕራፍ ውስጥ ስለ ሰው አፈጣጠር የሚናገር የመጀመሪያ ጥቅስ ነው። ይህም ቀዳማይ ምዕራፈ ታሪክ በሚለው ውስጥ ነው። ይሄ ማለት በሕገ ልቡና ማለት ነው። ቀዳማይ ምዕራፈ ታሪክ ይህ ራሱ ግዕዝ ነው። ቀዳማይ ማለት ቀደመ ቀደመ ከሚለው የመጀመሪያ ማለት ነው። ቀዳማይ ማለት መጀመሪያ ወይም አንደኛ ማለት ነው። ምዕራፍ ሁላችሁም ታውቃላችሁ። አንድ መጽሐፍ በተለያዩ ምዕራፎች ይከፈላል። አንድ ታሪክ በተለያየ ምዕራፍ ማለት የታሪክ ደረጃ ሂደት ይከፈላል። ስለዚህ ያን ምዕራፍ እንለዋለን። ታሪክ በቁሙ ታሪክ ነው። ስለዚህ ቀዳማይ ምዕራፈ ታሪክ ማለት የመጀመሪያ የታሪክ ምዕራፍ ማለት ነው። የመጀመሪያው የታሪክ ምዕራፍ። በመጀመሪያው የታሪክ ምዕራፍ ውስጥ ስለ ሰው አፈጣጠር እና ስለ አምላክ በሰው ልጅ ላይ ያለውን ፍቅር የሚገልጽ የመጀመሪያው ጥቅስ በዘፍጥረት ምዕራፍ 1 ቁጥር 26 የሚገኘው ነው። ይሄም ንግበር ሰብአ በአርአያነ ወበአምሳሊነ። ልብ አድርጉ። አሁን ከአነባበቡ ማለት ካነጋገሬ ጭምር ነው መማር ያለባችሁ። የሚነሳውን የማይነሳውን ቃል ሁሉ ማየት አለባችሁ። ንግበር ሰብአ በአርአያነ ወበአምሳሊነ። አሁን እነዚህ ሁሉም ቃላት የሚነሱ ናቸው። ወደ አማርኛ ከመተርጎሜ በፊት በዚህ ጥቅስ ውስጥ አንደኛ እግዚአብሔር በአንድነትና በሶስትነት የሚመለክ አምላክ መሆኑን እንማራለን። ሁለተኛ የሰው ልጅ ከስነ ፍጥረት ሁሉ የበለጠ ክብርን እንዳገኘ እንማራለን ወይም እናያለን። ሶስተኛ እግዚአብሔር የሰውን ልጅ ሳይፈጥረው አስቀድሞ እንደወደደው እናያለን። በዚህም ምክንያት ነው የእግዚአብሔር ፍቅር ኢ ምክንያታዊ ፍቅር ነው የምንለው። ኢ ምክንያታዊ ማለት ምክንያት የሌለው ማለት ነው። ፍቅር እንበለ ምክንያት ማለት እንችላለን። ፍቅር እንበለ ምክንያት፣ እንበለ ማለት ያለ ማለት ነው። ስለዚህ በዚህ ጥቅስ ውስጥ እነዚህ ሶስቱን ነገሮች እንማራለን። በመጀመሪያ ንግበር ሰብአ በአርአያነ ወበአምሳሊነ ማለት ይሄ እንዳለ ወደ አማርኛ በቀላሉ ሲተረጎም በመልካችንና በምሳሌያችን ሰውን እንፍጠር ማለት ነው። ሰውን በመልካችንና በምሳሌያችን እንፍጠር ወይም በመልካችንና በምሳሌያችን ሰውን እንፍጠር። በግዕዝ ቋንቋ ሕግ በሁለቱም መፍታት እንችላለን። ለአማርኛው በደንብ ግልጽ ሆኖ የሚታወቀውን ነገር መምረጥ እንችላለን እንደየባህላችንና እንደየቋንቋ አጠቃቀማችን። አሁን ወደ እያንዳንዱ ቃል ምንነት ከመሄዴ በፊት በዚህ አረፍተ ነገር ውስጥ ስምንት ቃላት ወይም ስምንት ክፍሎች አሉ። ስምንት ቃላት፣ አንዳንዶቹ ፊደላት ናቸው፣ ቃላት ሳይሆኑ ፊደላት ናቸው። ነገር ግን ፊደልም ቢሆኑ ራሱን የቻለ ትርጉም ስላላቸው፣ ራሱን የቻለ የሥራ ድርሻ ስላላቸው እንደ ቃል እንቆጥራቸዋለን። ስለዚህ በዚህ አረፍተ ነገር ውስጥ ስምንት ቃላት አሉ።
ንግበር ሰብአ በአርአያነ ወበአምሳሊነ። አሁን ይህ አረፍተ ነገር የተዋቀረው በስምንት ቃላት ነው። ልብ አድርጉ። ልክ አንድ ቤት ሲሰራ ብዙ ነገሮች ተቀነባብረው ነው አንድ ቤት ሊሆን የሚችለው። እንጨት ያስፈልጋል፣ ወይም ብረት ያስፈልጋል፣ ሚስማር ያስፈልጋል፣ ጭቃ ያስፈልጋል፣ ወይም ሲሚንቶ ያስፈልጋል፣ ሳር ያስፈልጋል፣ ወይም ቆርቆሮ ያስፈልጋል። እነዚህ ሁሉ ተያይዘው፣ እነዚህ ሁሉ ተረዳድተው ተያይዘው አንዱ ሌላውን አጣምሮ በመያዝ አንድ ቤት መስራት ይቻላል። ከዚያ ብዙ ነገር አለ። ምሰሶ አለ፣ ከዳርና ከዳር የሚይዘው ነገር አለ። ባጭሩ ግን አንድ ቤት ሲሰራ በውስጡ የተለያዩ ጥቃቅንና ትላልቅ ክፍሎች አሉ። እነዚያ እያንዳንዳቸው የራሳቸው የሆነ የሥራ ድርሻ አላቸው። ስለዚህ ንግበር ሰብአ በአርአያነ ወበአምሳሊነ የሚለውን አረፍተ ነገር ትርጉም እንዲሰጥ ለማድረግ ስምንት ነገሮችን ተጠቅመዋል። አንደኛ ንግበር። ንግበር ማለት እንፍጠር ማለት ነው። ንግበር ማለት ግሱ ገብረ ነው። ገብረ ብዙ አይነት ትርጉም አለው። ገብረ ሰራ ይሆናል። ገብረ አደረገ ይሆናል። ገብረ ፈጠረ ይሆናል። በዚህ ላይ ግን በዚህ አረፍተ ነገር ላይ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ማለት በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ማለት ነው። ስለዚህ ፈጠረ እያልን ነው የምንተረጉመው እዚህ ላይ። ስለዚህ ንግበር ማለት እንፍጠር ማለት ነው። በመጀመሪያ በዚህ አረፍተ ነገር ውስጥ ስምንት ቃላት አሉ ብያችኋለሁ። እነዚህን ዘረዝርላችኋለሁ። አንድ ንግበር፣ ሁለት ሰብእ፣ ሶስት በ፣ አራት አርአያ፣ አምስት ነ፣ ስድስት ወ፣ ሰባት አምሳል፣ ስምንት ነ። አሁን ስምንት ቃላት አሉ። አሁን ምናልባት ስለ ቋንቋ ብዙ ግንዛቤ የሌለው ሰው ካለ በዚህ አረፍተ ነገር ውስጥ ያሉት ቃላት አራት ናቸው ሊል ይችላል። አራት አለመሆናቸውን አሁን ስምንት መሆናቸውን ዘርዝሬላችኋለሁ። እንዴት ለሚለው አሁን እንነጋገራለን። ንግበር የሚለው ግስ ይባላል። ንግበር ማለት እናድርግ ወይም እንፍጠር ማለት ነው። በዚህ ላይ እንፍጠር ማለት ነው። ልብ አድርጉ። አሁን እኔ ተነስቼ ላድርግ ብል ራሴን ብቻ ነው የምወክለው። ላድርግ ማለት እግበር ማለት ነው። እናድርግ ካልኩ ግን እኛ እናድርግ ማለት ነው። አሁን ንግበር ማለት እንፍጠር ማለት ነው። ስለዚህ እግዚአብሔር አንድ አምላክ ሆኖ እያለ ለምን እንፍጠር ይላል? ሌላ ፈጣሪ አለ ወይ ለሚለው ጥያቄ ይሄ የምስጢረ ሥላሴን ትምህርት ወይም አምላክ በአንድነትና በሦስትነት የሚመለክ ሕያው አምላክ መሆኑን የሚገልጽ ቃል ነው። ስለ ምስጢረ ሥላሴ ስንማር ይህንን እንማራለን። እግዚአብሔር አንድ ሆኖ እያለ ንግበር ሰብአ፣ ሰውን እንፍጠር ማለቱ ሦስትነቱን ያመለክታል። በእርግጥ እዚህ ላይ ሶስት የሚል የለም፣ ግን ከአንድ በላይ መሆኑን ነው የሚነግረን። ወደ ሌሎች ጥቅሶች ደግሞ ስንሄድ በስም በግብር በአካል ሶስት መሆኑን እንረዳለን። አሁን ወደ ምስጢረ ሥላሴ አልገባም። ንግበር የሚለው እናድርግ ማለት ነው። አንድ ሰብእ፣ ሰብእ ማለት ሰው ማለት ነው። አሁን በአረፍተ ነገር ውስጥ ግን ሰብአ ነው የተባለው። ሰብአ ከሰብእ ወደ ሰብአ፣ ከሳድስ ወደ ግዕዝ መቀየሩ ስለ ገቢርና ተገብሮ፣ ስለ ተሳቢ ወይም object የሚባለው በእንግሊዘኛ፣ ስለዚያ ስንማር የምናየው ነገር ነው። ስለዚህ አንድ ቃል እንዲሳብ ከተፈለገ ቃሉ በሳድስ የሚጨርስ ከሆነ ወደ ግዕዝ መቀየር አለበት። ሰብእ የሚለው የንግበር ተሳቢ ነው። ተሳቢ ማለት ሰውን እንፍጠር፣ ሰው እንፍጠር አይባልም። ሰውን እንፍጠር። ስለዚህ ን የምትለዋን ፊደል ለማምጣት ሰብእ የሚለው ወደ ሰብአ መቀየር፣ ወደ አ መቀየር አለበት። ሁለት ቃላት አይተናል። በአርአያነ፣ ልብ አድርጉ። በ preposition ነው ወይም መስተዋድድ ይባላል። በግዕዝ ቋንቋ ሕግ መስተዋድድ ይባላል። መስተዋድድ ማለት ቃላትን በማያያዝና ትርጉም እንዲኖራቸው በማድረግ ማለት ቃላቱ ለምሳሌ እዚህ ላይ በአርአያነ በመልካችን ማለት ነው። በአርአያነ። ስለዚህ አገባብ ነው፣ ንዑስ አገባብ ነው። ስለዚህ ምን ይባላል? Preposition ይባላል በእንግሊዘኛ። በግዕዝ መስተዋድድ ይባላል። በአማርኛ የሚያዋድድ የሚያፈቃቅር ማለት ቃላትን አስማምቶ የሚይዝ ማለት ነው፣ የሚያስማማ ማለት ነው። አረፍተ ነገሩ በ ባይኖር አያምርም፣ አረፍተ ነገሩ የተሳካ አይሆንም። ስለዚህ በ ሌላው ቃል ነው። እዚህ ላይ በ በበነቱ ፊደል ነው። አንድ ፊደል ስለሆነ ቃል የሚባለው የፊደሎች ክምችት ነው። ነገር ግን አንዳንድ ፊደላት ራሳቸውን ችለው ትርጉም የሚሰጡ አሉ። ለምሳሌ በአማርኛ ና ስንል ና አንድ ፊደል ነው፣ ግን የተሟላ አረፍተ ነገር ይሆናል። እሱን ሌላ ጊዜ እናያለን። ስለዚህ በ ሌላው ቃል ነው ወይም ፊደል ብንለውም እንችላለን። አገባብ ነው። አርአያ ሌላ ቃል ነው። አርአያ መልክ፣ ምሳሌ ማለት ነው። ስለዚህ መልክ፣ አርአያ የሚለው መልክ ማለት ነው። ነ አርአያነ፣ ነ የሚለው ፊደል አመልካች ይባላል። ባለቤትነትን የሚያመለክት ምን ማለት ነው? አርአያነ፣ አርአያ ማለት መልክ ነው። አርአያነ ስል ግን በመልካችን ማለት ነው። ለምሳሌ አርአያየ ብል በመልኬ ማለት ነው። በመልኬ ወይም እንደ መልኬ ማለት ነው። በ በእንዳለ በቁሙ ሊሆንም ይችላል፣ እንደም ሊሆን ይችላል። አንድን ነገር ስንፈታ ሙሉ በሙሉ ከትርጉሙ ባንወጣም ወደምንተረጉምበት ቋንቋ አስተካክለን ማስቀመጥ አለብን። ስለዚህ ይህን በመልካችን ወይም እንደ መልካችን ብለን መፍታት እንችላለን። እሺ፣ አርአያ ከሚለው ቃል መጨረሻ ላይ ነ የምትለው ፊደል ባለቤትነትን የምታመለክት ናት። ይሄ ማለት ምንድን ነው? በእንግሊዘኛ possessive pronoun ይባላል። አርአያነ የማን ነው መልኩ? በመልካችን ብለናል። የማን መልክ ነው? የኛ። የኔ ለማለት ግን በአርአያየ ማለት አለብን። በአርአያነ ካልኩ በመልካችን ማለት ነው፣ ወይም እንደ መልካችን ማለት ነው። በአርአያሁ ብል ደግሞ እንደ መልኩ ማለት ነው። በአርአያሃ ብል ደግሞ እንደ መልኳ ማለት ነው። እና እነዚህ እንደዚህ አይነት ፊደላት አሉ አመልካቾች። አሁን ነ ሌላው አገባብ ነው። ወ፣ ወበአምሳሊነ፣ ወ መስተጻምር ይባላል። መስተጻምር፣ መስተጻምር ማለት ሁለቱን አንድ ላይ የሚያያይዝ ነው። በአርአያነ የሚለውንና ወበአምሳሊነ፣ በመልካችን እና በምሳሌያችን፣ እና የሚለው ወ ነው። ስለዚህ ወ ራሱን የቻለ ሌላ አገባብ ነው። ወ በ፣ በ እንደነገርኳችሁ እሱም ሌላ አገባብ ነው። አምሳል፣ አምሳል ማለት ደግሞ ምሳሌ ማለት ነው። አምሳል፣ አምሳሊነ፣ ነ አሁን መጨረሻ ላይ ተቀምጣለች። አምሳል የሚለው በሳድስ በል ነው የሚጨርሰው። ነገር ግን እዚህ ላይ ነን ለማያያዝና እንደ ምሳሌያችን በምሳሌያችን ለማለት እያንዳንዱ ቃል የራሱ የሆነ ሌላ ደግሞ ሕግ አለው። የመጨረሻው ፊደል ወደ ሳልስ ሊቀየር ይችላል ሌላ ፊደልን ለመጨመር። ስለዚህ በአምሳሊነ ማለት በምሳሌያችን ማለት ነው። ስለዚህ አሁን ስምንት ያደረግኋቸው እንዴት አድርጌ ነው? ንግበር፣ ሰብእ፣ በ፣ አርአያ፣ ነ፣ ወ፣ በ፣ አምሳል፣ ነ። እነዚህ ስምንት ናቸው። እነዚህ ስምንቱ አንድ ላይ ተዋቅረው ተረዳድተው ነው ይህንን የተሟላ አረፍተ ነገር የሚፈጥሩት። እሺ፣ አሁን እንግዲህ የግዕዝ ተማሪዎች እዚህ ላይ ማተኮር ያለባችሁ አንድን ቃል በመጀመሪያ አንድን ቃል ስናጠና ቢያንስ በአራት ነገሮች ከፋፍለን ማየት አለብን ተባብለናል። ይህ ማለት መጀመሪያ ትርጉሙ፣ ከዚያ ቀጥለን የቃሉ ምድብ ምን አይነት ቃል ነው? ግስ ነው? ቅጽል ነው? ስም ነው? የግስ ረዳት ነው የሚለውን፣ ሶስተኛ ስራው ምንድን ነው? አራተኛ ደግሞ በዚህ አረፍተ ነገር ላይ ያለው የስራ ድርሻ ምንድን ነው? ስለዚህ ንግበር ምን ማለት ነው? እናድርግ ማለት ነው። ትርጉሙ እናድርግ ማለት ነው። ቃሉ ምን አይነት ቃል ነው? ግስ ነው። ግስ ነው። ምን አይነት ግስ? ግስ የሚባለው አንድ ነገርን የአረፍተ ነገሩን ያሰረው ማለት ነው። አረፍተ ነገሩን ያሰረው በእንግሊዘኛ verb ማለት ነው። ስለዚህ ንግበር verb ነው ወይም ግስ ነው። ግስነቱ ደግሞ ትዕዛዝ ይባላል። ትዕዛዝ ማለት እናድርግ። ለምሳሌ ላድርግ፣ እናድርግ። አደረግሁ ማለት ኃላፊ ነው። አደርጋለሁ ማለት ትንቢት ነው። ላድርግ ማለት ደግሞ እንደ ትዕዛዝ ነው። ስለዚህ ንግበር ትርጉሙ እንፍጠር ማለት ነው። በዚህ አረፍተ ነገር ላይ እንፍጠር ማለት ነው። የቃሉ አይነት ግስ ነው፣ ትእዛዝ ነው። ስለዚህ ምድቡ ደግሞ ከግስ ነው። በዚህ አረፍተ ነገር ላይ ያለው ድርሻ ደግሞ የአረፍተ ነገር ማሰሪያ አንቀጽ ነው። እሺ፣ ሰብእ፣ ሰብእ የሚባለው ኦሪጂናሉ ማለት ቃሉ ሰብእ ነው። ግን በአረፍተ ነገሩ ውስጥ ሰብአ ተብሎ ነው የሚነበበው። ማለት ሰብአ ተብሎ ነው የተጻፈው። እ ወደ አ ተቀይራለች። እንደዚያ የሚቀየርበት ምክንያት አንድን ቃል direct object ለማድረግ ወይም ተሳቢ ለማድረግ ለገቢር ግስ ሲሳብ ወደ ግዕዝ መቀየር አለበት። ስለዚህ ሰብእ፣ ሰብእ የሚባለው ስም ነው። ሰብአ ሰባት አደረገ ከሚለው ግስ ሰብእ ይወጣል። ሰብእ ማለት ሰባት ባህርያት ያሉት ማለት ነው ይላሉ ሊቃውንቱ። ሰባት ባህርያት ማለት ለባዊነት፣ ነባቢነት፣ ሕያውነት የነፍስ ባህሪ ነው። የስጋ ደግሞ ስጋችን የተፈጠረው ከነፋስ፣ ከውሃ፣ ከመሬት፣ ከእሳት፣ እነዚህን አንድ ላይ አድርጎ ሰባት ባህርያት ያለው ይባላል ሰብእ። ስለዚህ ሰብእ፣ ሰብአ ካለው ይወጣል፣ ስም ነው። ድርሻው ደግሞ ተሳቢ ይሆናል ወይም የአረፍተ ነገር ባለቤት ይሆናል። በዚህ አረፍተ ነገር ላይ ደግሞ የንግበር ተሳቢ ነው። በ እንደተነጋገርነው መስተዋድድ ነው ብያችኋለሁ። አገባብ ማለት ነው። በእንግሊዘኛው preposition የሚባለው ነው። በአርአያነ፣ አርአያ መልክ ማለት ነው እና አርአያ ስም ነው። እዚህ ላይ በ የሚባለው አገባብ የወደቀበት ነው። ምንጊዜም ስም፣ የስም ድርሻ፣ የስም የሥራ ድርሻ ማለት አንድ ቃል በተለያየ መልኩ የተለያየ ስራ ሊኖረው ይችላል። ነገር ግን መሰረታዊ ስራውን ነው የምንነጋገረው እዚህ። የስም መሰረታዊ ስራ የአረፍተ ነገር ባለቤት መሆን ነው ወይም ተሳቢ መሆን ነው። እዚህ ላይ ደግሞ በ የወደቀበት ይባላል። በ መስተዋድድ ነው ብለናል። በ የወደቀበት ነው። እዚህ ላይ ድርሻው የስራ ምድቡ ያው ከስም ነው፣ ከስም ነው ብያችኋለሁ። ከዘር ግስ የሚወጣ ነው። ምድቡ ከስም ነው። ነ የምትባለው ፊደል ደግሞ አመልካች ናት። አመልካች፣ በመልካችን እኛ የኛ መልክ መሆኑን የምትናገር ናት ነ። እና ነ ገላጭ ትባላለች ወይም ዝርዝር ይባላል በግዕዝ ዝርዝር። በእንግሊዘኛው possessive pronoun የሚባለው ነው። Possessive pronouns የተለያዩ ብዙ ናቸው። በግዕዝ ቋንቋ ምን ይባላል? ዝርዝር ይባላል። ወ መስተጻምር ነው። ምድቡ ከመስተጻምር ውስጥ ነው። አገልግሎቱም ያው ቃላትን ማያያዝ ነው። ቃላትን፣ አረፍተ ነገራትን ማያያዝ ነው። የተለያዩ የነበሩትን አንድ ማድረግ፣ ብዙ አይነት ትርጉም አለው። በዚህ አረፍተ ነገር ላይ ያለው የሥራ ድርሻ ደግሞ አርአያንና አምሳልን ማያያዝ ነው። በ የመጀመሪያው በ እንደተነጋገርነው አንድ አይነት ነው ስራው። አምሳሊነ፣ አምሳል ማለት ምሳሌ ማለት ነው። አምሳያ ማለት ነው። የሚመስል ማለት ነው። ነ ያው ተነጋግረናል፣ የነን ድርሻ ማለት ነው። ስለዚህ ልክ ቃላቱን እዚህ ቀጥታ ዝም ብለን ስናያቸው አንድ፣ ሁለት፣ ሶስት፣ አራት ቃላት ይመስላሉ። ነገር ግን ስምንት እንዴት እንዳደረግናቸውና እያንዳንዱን ከፋፍለን እንዳወጣን በደንብ ማየት አለባችሁ፣ መገንዘብ አለባችሁ። ስለዚህ ሊቃውንቱ ንግበር ሰብአ በአርአያነ ወበአምሳሊነ እያሉ ይጠቅሳሉ። ስለ ሰው ልጅ ተፈጥሮ፣ ስለ አምላክ በሰው ልጅ ያለውን ፍቅር፣ በጠቅላላ ስለ ሥጋዌ፣ ስለ አምላክ ሰው መሆን፣ ስለ ስቅለቱ፣ ስለ ትንሣኤው ሲያስተምሩ ከዚህ ይጀምራሉ። ምን ለማለት ነው? እግዚአብሔር በመጀመሪያ ሰውን ያለ ምክንያት ወዶት ነበረ። ሰው የወደደውን አምላኩን ትእዛዝ ሻረ። ከዚያ በኋላ ሞት ተፈረደበት። ከዚያ በኋላ እግዚአብሔር ንስሐውን ሰምቶ ሊያድነው መጣ። ታሪኩን ከመጀመሪያው ለመጀመር ንግበር ሰብአ በአርአያነ ወበአምሳሊነ ብለው ይጠቅሳሉ። ስለዚህ በዚህ ላይ የምንማረውን ባጭሩ ልንገራችሁ። ይሄ ለምን ይጠቀሳል ለሚለው ጥያቄ በዚህ ላይ የምንማረው አንደኛ እግዚአብሔር ሰውን የወደደው ሳይፈጥረው አስቀድሞ ነው። ለዚህም ነው ፍቅሩ ምክንያት የለውም። እንግዲህ ፍቅር አንድን ሌላን አካል ለመውደድ በሰብአዊ ስናየው ሌላውን ለመውደድ ቢያንስ መጀመሪያ ሰውየውን ማየት አለብን። ማለት ሴትም ትሁን ወንድ ተዋውቀን ያላቸውን ስነ ምግባር አይተን ወይም ውለታ ካደረጉልን የሆነ ነገር ቢያንስ መተዋወቅ አለብን ለመውደድ። እግዚአብሔር ግን ሰውን የወደደው ገና ሳይፈጥረው ነው። ለዚህም ነው ፍቅሩ ያለ ምክንያት ነው የምንለው። ፍጥረትን ሁሉ ፈጥሮ ለሰው ልጅ አገልግሎት የሚሆኑትን ሁሉ ከፈጠረለት በኋላ የሚበላውን፣ የሚጠጣውን፣ የሚኖርባትን ገነት ሁሉ፣ መሬትን ሁሉ፣ ሰማይን ሁሉ ፈጥሮ በውስጡ ያለውን ሁሉ ከፈጠረ በኋላ መጨረሻ ላይ ነው ሰውን የፈጠረው። ልክ አንድ አፍቃሪ የሚወደውን አካል ድግሱን አዘጋጅቶ ሁሉንም ነገር አዘጋጅቶ በተሟላ ነገር እንደሚጠራው ሁሉ፣ ለግብዣ እንደሚጠራው ሁሉ እግዚአብሔር አምላክ ሁሉንም ነገር ካዘጋጀለት በኋላ ከዚያም በላይ በራሱ መልክ በራሱ ምሳሌ ሊፈጥረው ወደደ። ስለዚህ ሰው ምን አድርጎለት ነው አስቀድሞ የወደደው ቢባል ምንም ነገር አላደረገለትም። የእግዚአብሔር ፍቅር ምክንያት የሌለው ፍቅር ነው የሚባለው ለዚህ ነው። ለዚህም ነው ሊቃውንቱ የሚጠቅሱት አንደኛ ፍቅሩን፣ የእግዚአብሔርን ፍቅር ኢምክንያታዊ እንደሆነ ለመግለጽ፣ ሁለተኛ የሰው ልጅ አምላኩን መስሎ እንደተፈጠረ ለመግለጽ፣ ሶስተኛው ደግሞ እንደዚህ ሆኖ ተፈጥሮ የሚወደውን አምላኩን እንዴት ሰው ይክዳል? ከሰይጣን ጋር እንዴት ከዲያብሎስ ጋር ተስማምቶ አንዲቷን ትእዛዝ እንዴት ይሽራል ብሎ ለማብራራት ሊቃውንቱ እዚህ ላይ ይነሳሉ። እና የእግዚአብሔር ፍቅር ኢምክንያታዊ ፍቅር ነው የምንለው ለዚህ ነው። ኢምክንያታዊ ማለት ምክንያት የሌለው ማለት ነው። በግዕዝ ቋንቋ በሌላ አባባል ለመግለጽ እንበለ ምክንያት፣ ፍቅር እንበለ ምክንያት ብንል ምክንያት የሌለው ፍቅር ማለት ነው። እንበለ ማለት ያለ ማለት ነው። አንዳንድ ጊዜ ዘእንበለ ምክንያት ይባላል። ዘ ምንም አይነት ትርጉም የለውም እዚህ። እርግጠኛ ነኝ ግዕዝ የምትማሩ ሰዎች በደንብ ይገባችኋል፣ በደንብ ትወዱታላችሁ። ምንም አይነት ግንዛቤ የሌላችሁ ግን ግራ ልትጋቡ ትችላላችሁ። እና ይህ ጥቅስ እንግዲህ አንዱን ጥቅስ ነው በዚህ አይነት መልኩ ያብራራነው። ስለዚህ እናንተም ራሳችሁ በደንብ እንደገና በራሳችሁ ማገላለጽ፣ ማብራራት፣ መተንተን፣ ሌላም ተመሳሳይ ቃል ወይም ጥቅስ እያመጣችሁ ልክ እንደዚህ እኔ እንደከፋፈልኳቸው፣ ለምሳሌ ንግበር ሰብእ በአርአያነ ወበአምሳልነ፣ እነዚህ አንድ ላይ ተዋቅረው አንድ አረፍተ ነገር እንዴት እንደፈጠሩ ነው አሁን የነገርኳችሁ። እንዴት ተቀነባብረው እንደፈጠሩ ለማወቅ መጀመሪያ መከፋፈል አለብን። ለያይተን ማስቀመጥ፣ እንደገና መገጣጠም አለብን። መለያየትና መልሰን መገጣጠም፣ መልሰን አረፍተ ነገር ሰራናቸው ማለት ነው። ስለዚህ እንደ ማጠቃለያ ንግበር ሰብአ በአርአያነ ወበአምሳሊነ በሚለው አረፍተ ነገር ውስጥ አንድ የአረፍተ ነገር ማሰሪያ አለ። አንድ verb ማለት ነው። Verb ወይም ግስ አለ። ሶስት ስም አለ። ሶስት ስም፣ ሰብእ ስም ነው፣ አርአያ ስም ነው፣ አምሳል ስም ነው። ከዘር የወጡ ስሞች ናቸው። እንደገና አመልካች ወይም ዝርዝር አሉ። ነ፣ ሁለቱ ነ አሉ። በ ሁለት ቦታ አለ። በም preposition ወይም መስተዋድድ ነው ብያችኋለሁ። ወ መስተጻምር ነው። ስለዚህ አንድ ግስ አለ፣ ሶስት ስሞች አሉ፣ ሁለት መስተዋድዳን አሉ፣ አንድ መስተጻምር አለ፣ ሁለት ዝርዝሮች አሉ፣ ወይም አመልካች ዝርዝሮች አሉ። ግስ የተባለው ንግበር ነው። ስም የተባሉት ሰብእ፣ አርአያና ምሳሌ። መስተዋድዳን የተባሉት ሁለቱ በዎች ናቸው። መስተጻምር የተባለ ወ ነው። አመልካች ዝርዝር የተባሉት ሁለቱ ነ ናቸው። እንግዲህ አረፍተ ነገርን እንደዚህ ከፋፍለን ማራቀቅ ከቻልን የአንድን ቋንቋ የሰውነት ማለት የአካል ክፍል፣ የአንድን ቋንቋ አካላት ብትንትን አድርገን አውጥተን ማየት እንችላለን ማለት ነው። ስለዚህ ጥሩ የቋንቋ እውቀት ይኖረናል። ልብ አድርጉ፣ ይሄ የሚጠቅመን ለግዕዝ ብቻ አይደለም፣ ለማንኛውም ቋንቋ። ማንኛውም ቋንቋ የሚለየው ትርጉሙ እና አንዳንድ በጣም ጥቂት የባህል አጠቃቀም የቋንቋው ዘይቤ ካልሆነ በስተቀር ምንም ነገር አይለይም። ስለዚህ ሌላ ቋንቋ ስናጠና ኃይላችን ሁሉ በብዛት መሆን ያለበት ከድምፅ አወጣጥና ትርጉም ልክ መዝገበ ቃላት dictionary ነው። ሕጉን ግን ካወቅን ምንም ነገር አያቅተንም። ስለዚህ በዚህ አይነት መልኩ ነው ማየት ያለባችሁ። እና ዛሬ ንግበር ሰብአ በአርአያነ ወበአምሳሊነ የሚለውን ጥቅስ አይተናል። ዘፍጥረት 1:28 ላይ ነው የሚገኘው። በሚቀጥለው በክፍል 2 የጥቅሶች ወቅቱን መሰረት ያደረጉ ጥቅሶች ተከታታይ ትምህርታችን የሚቀጥለው ትምህርታችን የሚሆነው እምኵሉ ዕፅ ዘሀሎ ውስተ ገነት ብላዕ ወእምዕፅሰ ዘያርኢ ወያሌቡ ሠናየ ወእኩየ ኢትብላዕ እምኔሁ እስመ በዕለተ ትበልዕ እምኔሁ ሞተ ትመውት። ዘፍጥረት 2:16 ላይ ያለውን እናያለን በሚቀጥለው ትምህርታችን። ከዚያ በኋላ በሦስተኛው ክፍል ካልኣይ ምዕራፈ ታሪክ ላይ እንገባለን፣ ማለት ወደ ሕገ ኦሪት እንገባለን ማለት ነው። ክፍል 1 እና ክፍል 2 ሁለት ጥቅሶችን እንማራለን። እነሱም በቀዳማይ ምዕራፈ ታሪክ ውስጥ ማለትም በሕገ ልቡና የተነገሩ ናቸው። ከዚያ በኋላ ወደ ካልኣይ ምዕራፈ ታሪክ እንሄዳለን። ቀጥሎ ደግሞ ወደ ሳልሳይ። ይህ ማለት በቀዳማይ ምዕራፈ ታሪክ ሁለት ጥቅሶች ብቻ አሉ ማለት አይደለም። ግን ሁሉንም ማስረዳት ስለማይቻል እንዲሁ ለትምህርት እንዲረዳችሁ ታስቦ የተዘጋጀ ስለሆነ አልፈን አልፈን ነው የምናየው። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ።
ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።